Network. Subscribe, share, like.
የዛሬው አርዕስታችን The change of geopolitics in East Africa and civil war in Ethiopia። ኢትዮጵያ በየጊዜው በ civil war፣ የእርስ በእርስ ጦርነትና በመፈንቅለ መንግስት አዙሪት cycle ውስጥ ለመውጣት ኢትዮጵያ ምን እርምጃዎች መውሰድ አለባት? አገር ማስተዳደር ከግብርና ሙያና ከእረኝነት ሙያ ጋር አንድ ሆኖ ሳለ እንዴት የኛ ፖለቲከኞች፣ የኛ ምሁሮች ይህንን understand እና መገንዘብ አቃታቸው? ሌላው ኢትዮጵያ በምስራቅ አፍሪካ ታላቅ ወይም ትልቅ የኢኮኖሚ support ድጋፍ በዓለም መንግስታት ከሚደረግላቸው ሀገራት አንዷ ሆና ሳለች እስካሁን ምንም እድገት አላሳየችም። ይብስ ብሎ ህዝቦቿ under poverty line፣ ከድህነት መስመር በታች፣ ከመኖር በታችና ከመሞት በላይ ሆነው ይገኛሉ። በአሁኑ ጊዜ geopolitics in Africa በመቀየር ምክንያት የኢትዮጵያ map ሊቀየር ይችላል። ስለዚህ ብሔር ብሔሮች አካባቢያቸውን፣ ቀጠናቸውን በማጠናከር የተሻለ መንግስት መሪ እንዲኖራቸው መጣር አለባቸው። ከዚህም ባሻገር የኢትዮጵያ ህዝብ 70 ፐርሰንቱ ሙስሊም የሆነው ህብረተሰብ ከ50 በላይ የፖለቲካ ስልጣን እንዲኖረው የሚሆንበት era ዘመን ላይ ደርሰናል። በሰሜን ኢትዮጵያ ያለው ጦርነት ምክንያቱ፣ cause ኡ፣ goal ኡና ግቡ ምንድን ነው? የ ideology war፣ በአህዳዊና በህብረ ብሔራዊ መካከል ያለው ጦርነት እንዴት ብሔር ብሔሮችን affect ያደርጋል፣ influence ያደርጋል? የፌዴራሊስት ኃይሎች ወይም የኮንፌዴራሊስት ኃይሎች ለብሔር ብሔሮች ዋስትና ከመስጠትም ባሻገር ለሙስሊሙ ህብረተሰብ ከሁለተኛ ዜጋ ከመሆን ወደ እኩልነት የሚያመጣ መርህ principle ያለውና ብሔር ብሔሮችን ሁሉ ተከብረው የሚኖሩባት ሀገርን ይመሰርታል። እንደሚታወቀው ኢትዮጵያ በዓለም ደረጃ ችግሮቻቸው የ political ና የኢኮኖሚ crisis፣ የ border dispute፣ የወሰን dispute ካልተፈታላቸው ሀገሮች አንዷ ነች። ኢትዮጵያ የሰው ሀገራትንም በ conquest፣ በወረራ፣ በመዝረፍ ለዘመናት የኖረችና የማይታረቁ የብሔር ብሔሮች ፍላጎቶችን ተሸክማ ወደፊት መራመድ ያቃታት ሀገር ናት። ከዛም ባሻገር ለችግሮቿ መፍትሄ ያልተገኘላት ሀገር ናት። ኢትዮጵያ አሁን ያጋጠማት civil war ም ዋና መሰረቱ የወሰን መወሳሰብና የማንነት አለመከበርና ኢትዮጵያ ውስጥ የተዘረጋው የአህዳዊው የአፓርታይድ ስርዓት በአገዛዙ መዋቅር ውስጥ ተሰግስጎ በመገኘቱ ነው። በዚህም ምክንያት ኢትዮጵያ ብሔር ብሔሮች የራሷ የሚሏት ኢትዮጵያን እስካሁን ማየት አልቻሉም። ከዚህም ባሻገር ኢትዮጵያ ለነፍጠኛው ለአህዳዊው ገነትና ለቀሩት 86 ብሔሮች ገሃነም የሆነች አገር ናት። ስለዚህ ብሔር ብሔሮች መብታቸውን ለማስከበር፣ አህዳዊውን ስርዓት ከስር መሰረቱ ለመንቀል እኛ የሐረሪ ህዝቦች፣ የሱማሌ፣ የአፋር፣ የኦሮሞ፣ የስልጤው፣ የአገው፣ የቅማንቱ ወዘተ ይህ አሁን የሚካሄደውን የ ideology ጦርነት ከትግራይ ህዝብ ጎን በመቆም የአህዳዊውን ስርዓት፣ የአህዳዊውን የብልጽግና የኒኦ ነፍጠኛውን ስርዓት እናወግዛለን። በመቀጠልም ኢትዮጵያ አሁን ያጋጠማት civil war፣ የእርስ በእርስ ጦርነት በዓለም ላይ ከተካሄዱ civil war በምንም አይለይም። በአሁኑ ጊዜ እየተካሄደ ያለው የእርስ በእርስ ጦርነት የትግራይ ክልል መንግስትና የብልጽግና ብቻ ሳይሆን በኦሮሚያ ክልል፣ በወላይታ፣ በሐረር፣ በኦጋዴንያ፣ በሶማሊያ፣ በሲዳማ፣ በቅማንት፣ በአገው፣ በቤኒሻንጉል፣ በጋምቤላ ወዘተ ራስን በራስ ለማስተዳደር በሚደረገው ትግል ከብልጽግና ጋር ጦርነት ገጥመዋል።
የጦርነቱ ባህሪ የከፋ የሚያደርገው የብሔር ብሔሮችን ፓርቲዎች የህወሓትን፣ የኦነግን፣ የሲዳማን፣ የሐረሪውን፣ የሶማሌውን፣ የአገውን፣ የቅማንትን ፓርቲዎች ትግል እንደ የሚገነጠሉና እንደ አገር አፍራሽ አካል አድርጎ በማቅረብና በመቅረጽ፣ በሌላ በኩል ደግሞ የብልጽግናን፣ የአህዳዊውን፣ የነፍጠኛውን ፓርቲ እንደ ለመላው ብሔር ብሔሮች የሚቆረቆር ራሱን አስመስሎ በመሳሉና በማቅረቡ ነው። ይህ የአህዳዊ መርህ አልባ ነፍጠኛን ወክሎ የትግራይን ክልል መምታት ለኢትዮጵያ መፍትሄ አያስገኝም። ኢትዮጵያ እንደ ሁሉም የዓለም ሀገራት የውስጥና የውጭ ጫናዎች እንዳለባት ይታወቃል። ይህንን balance አድርጎ አገርን ለማዳን እስካሁን የተወሰዱ እርምጃዎች ስኬታማ ለማድረግ አልተቻለም። በተጨባጭ እንዳየነውም የሀገር ውስጣዊ ችግሮች የአህዳዊን፣ የአፓርታይድ፣ የነፍጠኛውን ስርዓት እንደማይፈታው ግልጽ ሆኗል። በአህዳዊው መንገድ የኦሮሞም ጥያቄ ለመመለስ መሞከር፣ የቤኒሻንጉል፣ የሐረሪውን፣ የጋምቤላውን፣ የሶማሌውን፣ የቅማንቱን፣ የአገውን በአህዳዊ ስርዓት ለመመለስ መሞከር የባህር ውሃን በአንድ በርሜል ለመክተት እንደመሞከር ነው። ስለዚህ እነዚህን የመሰረታዊ ጥያቄዎችን የሐረሪውን፣ የኦሮሞውን፣ የቤኒሻንጉል፣ የሶማሌውን ወዘተ ጥያቄውን፣ ራስን በራስ ማስተዳደር ጥያቄዎች ካልተፈቱ ኢትዮጵያ እንደ አገር አትቀጥልም። ኢትዮጵያ ልትፈርስ ትችላለች። ለምሳሌ የሐረር፣ የሶማሌ፣ የቤኒሻንጉል ወዘተ ብሔሮች ምንም የፖለቲካና የኢኮኖሚ ተጠቃሚነት የላቸውም። ስለሌላቸውም የኢትዮጵያ ብሔር ብሔሮች በኢኮኖሚና በፖለቲካ ተጠቃሚ እንዲሆኑ ለማድረግ የአህዳዊ ስርዓት ተሞክሮ አልሰራም። የህብረ ብሔራዊ ፌዴራሊዝምም አልሰራም። አሁን የሚያዋጣው Republic of Confederation ብቻ ነው። ብሔር ብሔሮች በኮንፌዴሬሽን ሲተዳደሩ ሁሉም የራሱ resource አለው። ማንም አይሻማበትም። በዚህ አጋጣሚ መግለጽ የምፈልገው ኮንፌዴሬሽን ለብዙ ሀገራት፣ ለብዙ የዓለም ሀገራት ውስብስብ የሆነ የድንበር ችግሮችና የማይታረቁ ፍላጎቶች ያላቸውን ለሀገራት መፍትሄ ሆኗል። በመቀጠልም አሁን ላለው የስልጣን ሽሚያ ጦርነትም ትልቅ መፍትሄ ያስገኛል። ምክንያቱም ኮንፌዴሬሽን ሁሉም ብሔሮች እኩል ስልጣን እንዲኖራቸው ያደርጋል። ሁሉም በክልሉ decision maker ይሆናል። እኔ አውቅልሃለሁ የሚለው የአህዳዊው ፍልስፍና ያበቃለታል። መቃብር ውስጥም for good ይገባል። እንደሚታወቀው በጦርነት ማንም አሸናፊ ሊሆን አይችልም። ምክንያቱም በሁለቱም በኩል ሰዎች ስለሚሞቱ ማለት ነው። የተወሰኑ የአድርባይ የሆኑ ከብሔር ብሔር የተወጣጡ ከብልጽግና ጎን በመሰለፍ የትግራይ ሕዝብን ለመውጋት የሄዱትም እነሱም ወራሪ ናቸው። ወራሪ ያደርጋቸዋል። ኢትዮጵያ ባለፉት የኤርትራና በሶማሌ ጦርነት ምንም ትምህርት አልተማረችም። በኤርትራና በኢትዮጵያ ጦርነት መሀል የገበሬ ልጆችን አሰልፈው አገራቸው ያልሆነውን እናስመልሳለን በማለት አዝምተው ወደ 400,000 ሚሊሺያና ሕፃናት በደርግ ጊዜ ነፍሳቸው ተቀጥፏል። በተመሳሳይ ኦጋዴን ላይ ወደ 30,000 ወታደሮች አልቀዋል። ትግራይ ላይም ወደ 10,000 ወታደሮች በአሁኑ ጊዜ ተማርከዋል። የትግራይ ሕዝብ በጦርነት strategic plan በማውጣት በብዙ ጦርነትም ውስጥም በማለፋቸው ምክንያት ጦርነቱ ሊያሸንፉ ችለዋል። ነገር ግን የአንድ ሰው ሕይወት መጥፋትም ሁሉንም ኢትዮጵያዊ ያስቆጫል። በህወሓትና በብልጽግና መካከል ያለው ጦርነት በአህዳዊ ስርዓትና በህብረ ብሔራዊ ፌዴራሊዝም ideology መካከል ስለሆነ በውይይት የሚፈታ እንጂ በጦር እንደማይፈታም ግልጽ ነበር። ነገር ግን ግዛት አስመላሹና ደም መላሹ መሬቱ ያልሆነውን ለመንጠቅ ሲል የድርድርና የ negotiation ኑን አጀንዳ ትቶ ወደ bloody war፣ ወደ ጦርነት ቀይሮታል። በመቀጠልም ጦርነቱ ለስልጣን ሽሚያና የግዛት ማስፋፊያ፣ የግዛት ማስመለሻ ጦርነት ከሆነ በጣም ያሳፍራል። ምክንያቱም በአሁኑ ጊዜ ሁሉም ብሔሮች መሬቶቻቸውንና ቦታቸውን፣ ክልላቸውን በግልጽ ያውቃሉ። አሁን ያለንበት ሁኔታ የሚገልጸውም أنا الأمير وأنت الأمير، من يسوق الحمير። ሁሉም ኢንጂነር መሆን ከፈለገ ጭቃውን አብኩቶ ቤቱን የሚገነባው ማን ነው? ሀገሪቷንስ የሚያሳድጋት ማን ነው? ሁሉም ኢትዮጵያዊ መሪ መሆንና አገሪቷን አራቁቶ ለእርዳታ እንኳን የሚመጣ ገንዘብን ለግል ጥቅም አውሎ ወደ ውጪ አገር አሸሽቶ አገሪቷን ለመሸጥ ከሆነ የኢትዮጵያ መከላከያ የብሔር ብሔሮች የገበሬና የእረኛ ልጆች ለማን እንደሚሞቱ፣ ለማን እንደሚሰዉ ጠንቅቀው መገንዘብ ይገባቸዋል። በ social media፣ በፌስቡክ እና በዩቲዩብ በሚደረጉ ፉከራዎች ሁሉም ለመጣበት ክልልና አካባቢው እያዳነቀ ይናገራል። እውነታው ግን ከዚህ በጣም የራቀ ነው። በተጨባጭ መሬት ላይ ያለው የብሔር ብሔሮችን ጥያቄ ለመመለስ በህዝባችን መካከል ድርድር negotiation እንዲፈጠር ለማድረግ ምንም ነገር አልተሰራም። በ21ኛው century ለ border dispute፣ ለፖለቲካ፣ ለኢኮኖሚና ለ social dispute ችግሮችን ውስብስቦችን ለመፍታት መፍትሄ እንዲያገኙ ከጦርነት ይልቅ የሀገራዊ ድርድር ማድረግ negotiation እንደሚመረጥ የዓለም ሊቃውንታት ይናገራሉ። እውነታዊ ሆኖ ሳለ አህዳውያን አስተሳሰባቸው በ18ኛው ክፍል ዘመን ተለጥፎና ተጣብቆ የቀረ የማይንቀሳቀስ ሬሳ የኢትዮጵያ የብሔር ብሔሮች መሬትን እንደ የግላቸው አድርገው የሚያስቡ አህዳውያን በጦርነትም ተማርከው በየጎረቤት ሀገሩ ተሰደው ይገኛሉ። እነሱንም የሚወክሉ ሚዲያዎች ደግሞ ድል አደረግን እያሉ ሲቀባጥሩ መስማት የከሰረ ፖለቲካ እንደሚያራምዱ ለመገንዘብ ይቻላል። ጦርነቱ የውጭ ሀገር እጅ፣ ይቅርታ ኦፊ፣ ጦርነቱ የውጭ ሀገር እጅ ጣልቃ ገብነት አለበት ከተባለ የሰሜን እዝ ላይ ሚሳኤል የተጣለው በኤሪትሪያ ወደብ በኢማሬት military base ነው። ይህ ለአራት ኪሎ ብቻ ሳይሆን ለሳዑዲ አረቢያም ይደርሳል ተብሎ ተገምቶ ነበር። ትግራይም በምላሽ አስመራ እና ባህር ዳር ላይ ሚሳኤል ጥላለች። ስለዚህ በዚህ አይነት ሁኔታ በዚህ ጦርነት
Qeerroo Media Network. Subscribe, share, like.
ከዚህ በኋላ የኢትዮጵያ ሕዝብም ከዚህ አይነት አስተሳሰብ ወጥቶ አገር የምታድግበትና ሰላምና security የሚመጣበትን መንገድ መቀየስ መፈለግ አለበት። ወጣቶቹም ደግሞ ከዚህ በኋላ ለሚከሰቱ ጦርነቶች ዓላማውን ሳያውቁ መዝመት እንደሌለባቸው መገንዘብ ያስፈልጋል። Akha kim Harari mihri razina kufoñ ንቡ አና በረኩ ሰለጥኹ ሀረሪያች ሜገልቤም ኡሩስገይ ወር። The change of geopolitics in East Africa and civil war in Ethiopia.
Qeerroo Media Network. Subscribe.